አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የኢክራም ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የክርስቲያን ወገኖች ሰላም ብያለሁ። Like share በማለት ተባበሩ ማለት ነው። ዛሬ የእናትና የልጅ የህይወት ታሪክ ላሰማችሁ፣ ትማሩበታላችሁ፣ ይጠቅማችኋል። Like share በማድረግ ተባበሩ ውድ ሀገሬ ልጆች። ታሪኩም እንደዚህ ይላል ማለት ነው። አብራችሁ የቆዩት ከመጨረሻው ማለት ነው። አስደናቂ የእናት ፍቅር። የኔ ውብ ሰው ሆነህም ትልቅም ደረጃ ደርሰህ በእናትህ ታፍራለህ። አየህ ልጄ፣ የእኔ ውበት አንተ ላይ ነው፣ የአንተ መከራ ደግሞ እኔ ላይ ነው ብላ ንግግሯን ጨረሰች። ልጁም ስቅስቅ ብሎ እያለቀሰ እግሯ ስር ተደፍቶ ይቅር በይኝማ፣ ይቅር በይኝማ፣ ይቅር በይኝማ አላት። የእኔ ውብ በአንተ ላይ፣ የአንተ መከራ ደግሞ በእኔ ላይ ነው። አስደናቂ የእናት ፍቅር ነው። ይህ የአንድ እናት የልጅ ታሪክ በተለያዩ ሁኔታ ሊገለጽ የሚችሉ የሁላችንም ታሪክ ነው። እስቲ የእናቶቻችሁን ስም እያደረጋችሁ like፣ share፣ subscribe ቤተሰብ ያልሆነ ቤተሰብ አድርጉ። በእናቶቻችሁ አትፈሩ፣ በማንነታችሁ አትፈሩ። ከዚህ ብዙ ትምህርት ትወስዳላችሁ ብዬ ተስፋ አለኝ። ውድ የሀገሬ ልጆች እወዳችኋለሁ። እናታችሁ ምን ቆንጆ ሆነች፣ ምን አስጠላች፣ በእናታችሁ አትፈሩ፣ በእህታችሁ አትፈሩ፣ በወንድማችሁ አትፈሩ። እናት እናት በመሆኗ ብቻ ልትወደድ፣ ልትከበር፣ ልትፈቀር ከምንም በላይ ቦታ ሊሰጣት ይገባል። ይህ ልጅ ግን አድጎ ሕፃን ሆኖ እንዳይከፋው ያለች ችለው ነበር። አድጎም ትልቅ ደረጃም ደርሶ ግን በእናቱ ማፈር እየቀጠለ ነው ሄደው እንጂ እየቀነሰ አይደለም የመጣው። እናም ጠንካራ ሴትም መጨረሻ ላይ ያለፈውን እና ያሳለፈችውን ነገር መናገሯ በጣም ደስ ይላል። ለምን ያ ልጅ ትምህርት ይወስዳል ለነገው። ግን ሳልነግረው እያለ ያች ሴትዮ ሞታ ብሆን ይህን ታሪክ ባይነግረው ነበር። ሳያውቀው እሱም እናቱም ቀልቧ እንድትጠለጠለ ወደ አኬራ ትሄድ ነበር። ስንቶቻችንን እስኪ ለልጆቻችን፣ ለእናቶቻችን፣ ለወንድሞቻችን የምናዋይ ያሳለፍነውን።